በመቀጠል ከዚህ ወጥተሽ ከሆነ ሳሎን የምትገቢው ሁላችንም አደጋ ላይ ነን ማለት ነው። እኔ እኮ ለኪራ ብዬ እንጂ five star ሆቴል ነበር ያረፍኩት።
ውይ በሞቴ ምን ሆና አረፍሽው? በየቀኑ እየተቃጠልሽ።
ዝጊ።
በጉጉት ስንጠብቀው የነበረው የጽናት ድራማ ክፍል 17 እንደሚከተለው ቀርቧል። ጽናት ዛሬ ምን ተሰማት? ጽናትና ሶሲ እንዲሁም ደግሞ ቤቲ ያጣላቸው ምክንያት ምንድን ነው? ክሩቤል ስለ ሶሲ እና ስለ ቤቲ ያለውን ስሜት እውነቱን ተናገረ። ጽናት እጅጉን ደስ አላት። የዛሬው የተለየ ነው። እንኳን ደስ አላችሁ የጽናት አድናቂዎች። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ በጉጉት ስንጠብቀው የነበረው የጽናት ድራማ ክፍል 17 እንደሚከተለው ቀርቧል። ጽናትን የምንወዳት በትህትናዋ፣ በአንደበቷ፣ በቁጥብነቷ የሁላችንም አድናቂ ናት። ጽናት እንግዲህ ዛሬ ምን ተሰማት? ሶሲ የተባለች እንግዲህ ከአውሮፓ የመጣችው ወደ ኢትዮጵያ የክሩቤል የልጅነት ጓደኛው እንዲሁም ደግሞ የቀቃ ሚስቱ ከእንግሊዝ ወይም ደግሞ ከዩኬ እንደመጣች ታውቃላችሁ። ነገር ግን ከመጣች ጀምሮ እስካሁን ድረስ የጽናትን ሰላም እንዲሁም የክሩቤልን ፍቅረኛ ቤትን ሰላማቸውን ቤቱን ሁሉ መበጥበጧን ታውቃላችሁ። የዛሬው ደግሞ የተለየ ነው። ሶሲ ሁሉንም ቤት በጠበጠችው። መራዊ እንዲሁም ደግሞ ናሆም እንዲሁም ደግሞ ክሩቤል፣ ቤቲ፣ ጽናት እጅጉን ልባቸው ተሰበረ በሶሲ የተነሳ። ሶሲ እንግዲህ አገር አቋርጣ የመጣችው ከክሩቤል ጋር ምን ፈልጋ ነው? ሶሲ አሁን ላይ እየተሰማት ያለው ከክሩቤል ጋር ያላት ግንኙነት ምን ይመስላችኋል? እጅጉን ልቧ ተሰብሮ ልቧ ሁለት ቦታ መንታ ሆኖ የተቀመጠችው ቤቲ እንግዲህ ባለፈው ጊዜያት የጽናትን ስታንገላታ ጽናትን ስታሰቃይ የነበረችው ቤቲ ከሷ በላይ እንግዲህ የሚያሰቃይ በእሷ ላይ በጣም ክፉ ክፋትንና በጣም ጭንቀትን የዘራችባት ሶሲ ማለት ነው። ከእንግሊዝ እንደመጣ ታውቃላችሁ። የቤቲ ፍቅር እንዲሁም ደግሞ የቤቲ ከክሩቤል ጋር ያላት ግንኙነት እጅጉን አደጋ ላይ ወድቋል። ጽናት ትህቷ ጽናት እንዲሁም ደግሞ ብርቷ ጽናት የምትናገረው የእሷ ትህትና የእሷ ጽናት ብርታት እንግዲህ ትክክል ነው የምትለው ክሩቤልን መክረዋለች። እጅጉን ትወደዋለች፣ እጅጉንም ታፈቅረዋለች። ነገር ግን እንደዛ እያደረገቻት፣ እንደዛ እያቃጠለቻት፣ እንደዛ even እንኳ በጥፊ እየመታቻት ለቤቲ ነው የምታደላው። የሚገርም ነው። ይህ ሁሉ እንግዲህ የጽናት መልካምነትን ያመለክታል። ነገር ግን ቤቲ እጅጉን ልቧ ተሰብሮ ክሩቤልን ከቀን ቀን ከደቂቃ ደቂቃ ፊቱን ሳታየው እንዲሁም ደግሞ አይኑን ሳታየው ከዋለች እጅጉን ልቧ ሰላም አይሰጣትም። ነገር ግን አሁን ላይ ግን ልቧ ተሰብሮ እጅጉን ሕይወቷ ምትልትል ብሎ ሕይወቷ አደጋ ላይ እንደወደቀ የቤቲ ራሷ በአንደበቷ ተናግራለች። ሶሲ ከመጣች ጀምሮ ቤት ሁሉ የቤቱ ሕዝብ ሁሉ እንዳለ ጥጋቸውን ይዘዋል። መራዊና ናሆም ያላቸው የራሳቸው እንግዲህ ፍቅር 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 ይሸታል የናሆምና የመራዊ ማለት ነው። መራዊ እንግዲህ ከአሁን ቀደም በፍቅረኛዋ የተነሳ በጣም የሚወዳት በጣም የሚያፈቅራት ፍቅረኛዋ እንደነበረ ታውቃላችሁ። ነገር ግን በሱ ያኔ እኔ ካንተ ጋር መሆን አልችልም ብላ ስላለችው ራሱን ሰውቷል። በዛ የተነሳ መራዊ እጅጉን ልቧ ተሰብሮ በጣም በሽተኛ በጣም ህመም ላይ ናት፣ ልቧ ስለተሰበረ። አሁን ግን ከናሆም ፍቅር እንደያዛት ናሆም እንዲያፈቀረችውና ናሆም እንደወደደችው ተናግራለች። የተሰማትን ስሜት ለጽናት ነግራታለች። ጽናትም ደግሞ እጅጉን ደስ ብሏት እንዴ ደስ ይላላ እንደዚህ ጥሩ ልብ ያለው አፍቃሪ ልብ ያለው እኮ ፍቅርን መመኘት እኮ ጥሩ ነው። እሱም እኮ ናሆምም እኮ ይወድሻል አንቺም ደግሞ የምትወደጅ እኮ ልዕልት ነሽ መራዊ ትላታለች። አይ ጽናት፣ እኔ እኮ የምፈቅር አይደለሁም እንዲሁም ደግሞ የማፈቅር ልብ የለኝም። ነገር ግን ምን አይነት ስሜት ተሰምቶኝ ናሆምን እንደወደድኩት አላቅም። እኔ የምወደድ አይደለሁም። ናሆም ግን በጣም ትሁት፣ በጣም ደስ የሚል ልጅ ነው። ግን በሰላሜ ነው ትላታለች። መራዊ አንቺ እኮ በጣም ጀግና ነሽ፣ በጣምም ትሁት ነሽ፣ በጣምም ደግሞ የሴቶች ሴቶች የንግስቶች ንግስት ነሽ። ስለዚህ ቢያፈቅርሽ ብታፈቅሪው ምንም የምትጎዳዱት ነገር የለም። ስለዚህ ፍቅራችሁን ወደፊት ለማንም ቦታ አትስጡ ትላታለች። ነገር ግን ቤቲ አስቀድማ የነቃችው ቤቲ እነዚህ ልጆች አያያዛቸውን ሳያቸው ፍቅር ፍቅር ይሸታል፣ ሲበሉ አብረው፣ ሲያወሩ አብረው፣ ሲወያዩ አብረው ነው። የመራዊና የናሆም ፍቅር እጅጉን ደስ የሚል ላይ ያሉ ይመስላሉ ትለዋለች ክሩቤልን። ክሩቤል እንግዲህ ከሁሉም አብልጦ የሚወደው ጽናትን ነው። ነገር ግን የክሩቤል ልብ መንታ መንገድ ላይ ወርቋል። አንደኛ ጽናትን እየወደዳት እያፈቀራት ልቡ ላይቀበል የቻለው ሰራተኛ ስለሆነች፣ ሁለተኛ ደግሞ በመሀሉ ደግሞ በመካከሉ ቤቲ ስላለች፣ ሶስተኛ ደግሞ በቅርቡ የመጣችው የልጅነት ጓደኛው እንዲሁም ደግሞ የቃቃ ሚስቱ ሶሲ እንግዲህ ከሁለቱም ውጭ ልቡን ከፍ ዝቅ እያደረገችው ይገኛል። ክሩቤል እንግዲህ ወደ ማንኛቸው ነው የሚያደላው? እያናደደችውም እንዲሁም ደግሞ መጥፎ ነገርም ሆነ የሆነ ነገር ሲሰማው የማትወደው ጽናት ዛሬም ነገም ክፋቱን የማትመኘው ደስታውን የምትመኝ ለጽናት፣ እሱ ግን ልቡ መንታ ነው። ወደ ቤቴ ነው የሚያደላው ወይስ ወደ ሶሲ ወይንስ ደግሞ ወደ ጽናት? እኔ እንደሚመስለኝ ጽናትን በጣም ይወዳታል፣ በጣም ያፈቅራታል። ግን የበታችነት ስሜት ስለሚሰማው እንዴት ሰራተኛ ላፈቅር እችላለሁ? በእርግጥ ቆንጆ ናት ጽናት፣ ቆንጆ ናት፣ የቆንጆዎች ቆንጆ ናት፣ ትሁት ናት። ነገር ግን እንዴት ብዬ ሰራተኛ ላፈቅር እችላለሁ ብሎ ልቡን የበታችነት ስሜት ይሰማዋል። ግን ለሰው ልጅ ክብር ሲሰጥ ራሱ ይከበራል። ክሩቤል ሰውን ስለማያከብር ራሱ ሊከበር አይችልም። በመካከሉም ያለችው ፍቅረኛው ቤቲ ለሰራተኛ እንዲሁም ደግሞ ለጽናት ያላት ቦታ እጅጉን የሚያስጠላ ስለሆነ ፈጣሪ ደግሞ ከሷ የበለጠ ለእሷ ሰቆቃ የሆነች ሶሲን በቅርብ ቀን አምጥቶ ይኸው እየተሰቃየች ይገኛል። ለሰው ልጅ መልካም ነገር ተመኙ። ሰው ከሆናችሁ ለሰው ልጅ መልካም ስትመኙ ለእናንተ መልካም ነገር ይሰጣችኋል። በሰው ላይ ግን ስታሰቃዩ የሰውን ህመምና የሰውን ልብ መቁሰል የምትመኙ የበለጠ ደግሞ እናንተ መልካም ነገር ስለማይሰጣችሁ ከምናደርገው ነገሮች ሁሉ ብንቆጠብ ይሻል ይመስለኛል። አሁን ላይ ቤቲ የደረሰባት ቤቲ ያለችበት ሁኔታ እጅጉን ልብ ይሰብራል። በእርግጥም ተወደዋለች፣ ታፈቅረዋለች። ክሩቤልም ይወዳታል፣ ያፈቅራታል። ግን እንደ ጽናት አይደለም። ጽናትን በጣም ይወዳታል፣ በጣም ያፈቅራታል። እንዳልኳችሁ ጽናትን የቤት ሰራተኛ ስለሆነች ያን ያክል ብዙም ልቡ አልተዋጠለትም። ግን ያሳዝናል። በስተመጨረሻው ግን ጽናትን ሳያፈቅራት ይቀራል። ቤቲንና ሶሴን ከነሱ ጋር ተለይቶ ይመስለኛል ጽናትን ከጽናት ጋር አብረው ይሆናል። ታውቃላችሁ እንግዲህ ከአሁን ቀደም ጽናት ወደ ቤታቸው ወደ እነ ክሩቤል ቤት ስትመጣ የክሩቤል እናት እንዲሁም ደግሞ የክሩቤል ቤተሰቦች እጅጉን ደስተኛ ሆነው የተቀበሏት ናት ጽናት ማለት። ጽናት እንግዲህ ለስራው ያላት ክብር፣ ለሰው ያላት ክብር እንዲሁም ደግሞ ለሰው ልጅ ያላት ምክርና ደስታ እጅጉን ደስ የሚል ነው። ነገር ግን ለእሷ ደግሞ አመለካከታቸው በጣም የሚያስጠላ ነው። በጣም ይገርማል። የሚገርም ነው። በተለይ ቤቲ ለጽናት ያላት አመለካከት፣ ለጽናት ያላት ቦታ በጣም እጅጉን የሚያስጠላ ነበረ። አሁን ግን ተሷ የበለጠች ለእሷ ደግሞ እንደዚሁ በተመሳሳይ የምታንቋሸሻት ሶሲ መታለች። በነገራችን ላይ ሶሲ ከመጣች ወዲህ ቤታቸው በጣም ተበጥብጧል። በጣም ክሩቤል መልካም ነገር አይሰማውም፣ ደስታ አይሰማውም። ቤቲም ታዋታላችሁ ትመጣለች። አይኑን ለማየት ስትመጣ ደስተኛ አትሆንም። ደረጃ ላይ ቁጭ ብላ ድምፁን ብቻ ሰምታ የምትመለስበት ጊዜ አለ። በጣም ነው ቤቱ ያስጠላው አሁን ላይ። ነገር ግን የጽናት ብርትነት እንዲሁም ደግሞ ሶሴ ለሰራተኛ ያላት አጸያፊ ድርጊት እጅጉን በጣም ያስጠላል። እንግዲህ ጽናትን ሲያዝሽ ጎንበስ ብለሽ፣ ሲጠሩሽ አቤት፣ ሲልኩሽ የት ማለት አለብሽ እንጂ እንደ ማንኛውም ሰው አቤት ምን ልታዘዝ ወይስ ምን ላቅርብ ብለሽ ማለት የለብሽም። ከአንገትሽ ቀና ከአንገትሽ ደፋ ብለሽ ከወገብሽ ጎንበስ ብለሽ ምን ልታዘዝ ማለት አለብሽ ትላለች ሶሲ። እንዲሁም ደግሞ የኢትዮጵያ ሕዝብን እንደ ሕዝብም ደግሞ የኢትዮጵያ ሕዝብ እያለች ሕዝቡን ተንቋሽሻለች። ያ ማለት እንግዲህ የሶሲ አይምሯ ወይም ደግሞ የሚሰማት አመለካከት እኔ ትክክለኛ ስሜት ይሰማታል ብዬ አላስብም። በነገራችን ላይ እንግዲህ ዲያስፖራ ሲባል ያው ያሉበትን ይረሳል። ነገር ግን በዚህ ልክ ደግሞ ለሰራተኛ ክብር አለመስጠት ለራሱ ክብር የሌለው ሰው ነው ለሰው ክብር የማይሰጠውና ሶሲ ከመጣች ወዲህ የነ ጽናት ቤት እንዲሁም ደግሞ የነ መራዊና የነ ናሆም ቤት የነ ክሩቤል ቤት እጅጉን ተበጥብጧል። እስከ ዛሬ ምሳ የሚበሉት አብረው፣ ቁርስ እራት የሚበሉት፣ አሁን ግን በጣም በሚያስጠላ መልኩ ቤታቸው በጣም አስጠልቷል። በማን የተነሳ? በሶሲ የተነሳ። ቤቲ እስከ ዛሬ ድረስ ያን ያክል ክፋት የላትም ነበር። በእርግጥ ለጽናት ያላት አመለካከት ክሩቤልን ትወስድብኛለች፣ ክሩቤልን ታፈቅርብኛለች በማለት የቅናት መንፈስ ነው እንጂ ያን ያክል ጥልቅ የሆነ ጭካኔ የለባትም ቤቲ። ነገር ግን አሁን እንግዲህ የመጣችው ሴትዮ እጅጉን እባብ፣ እጅጉን የምታስጠላ ሴትዮ ናትና ስለ ሶሲ ምን ተሰማችሁ? ያላችሁን ሀሳብና አስተያየት comment ላይ አስቀምጡልኝ። ውድና የተከበራችሁ የቻናል ቤተሰቦች፣ የጽናት አድናቂና የጽናት ተመልካቾች ቻናሌን subscribe፣ like፣ share እያደረጋችሁ አበረታቱኝ። በሌላ በተመሳሳይ ቪዲዮ እስከምንመጣ ድረስ ቸር ሰንብቱ። ሰላም አሌይኩም ወራህመቱላሂ ወበረካቱ።